የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ድጋፍ አድርጓል። ተቋሙ ከገንዘብ ድጋፍ ባለፈም ነፃ የአየር ሰዓትና ሌሎችንም ድጋፎች አጠናክሮ እንደሚቀጥል ነው የተገለጸው። ዘጋቢያችን መሀሪ አለሙ ተከታትሎታል።
ወጣትነታቸውን ጨርሰው ጎልማሳነታቸውን አሻግረው በእርጅና ዘመናቸው ጧሪና ደጋፊ ያጡትን፣ በህመም የሚሰቃዩትንና ረዳት የሌላቸውን ወገኖች መንከባከብ ዓላማ አድርጎ የተቋቋመ ነው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል። ለዚሁ በጎ ተግባር የተለያዩ ግለሰቦችና ተቋማት ድጋፍ ለማድረግ ርብርብ እያደረጉ ይገኛሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ድጋፍ አድርጓል። ኢቢሲ ለማዕከሉ ከዚህ በፊት ከምስረታው ጀምሮ ድጋፍ ሲያደርግ የቆየ ቢሆንም የዛሬው ድጋፍ ማዕከሉ ነገ ለሚጀምረው የገቢ ማሰባሰቢያ መርሃ ግብር አጋርነቱን ለመግለጽ ነው ተብሏል።
ኢቢሲ ከመቄዶንያ ከምስረታው ጀምሮ በጋራ በጣም በርካታ ስራዎችን ስንሰራ ቆይተናል። አሁንም ደግሞ አጋርነታችንን ለማጠናከርና በቀጣይም እናንተ የምትሰሩትን ስራ አብረናችሁ ሆነን ለሀገር ለሕዝብ የምትሰሩትን ስራ ለመደገፍ ነው እዚህ የተገኘ ነው። እዚህ ስለተገኘንም በጣም ደስተኞች ነን። ስለዚህ ኢቢሲ በአጠቃላይ የማህበራዊ ኃላፊነቱን ለመወጣት በጣም በርካታ ስራዎችን እየሰራ ነው ያለው። እንደ ሀገር እንደ መቄዶንያ ሁሉ በዚህ የሰው ልጆችን ችግር በመቅረፍ ሂደት ውስጥ ለሰው ልጆች መልካም ነገር በመስራት ሂደት ውስጥ ያሉ ተቋማትን አግዘን በጋራ በምንችለው መንገድ ሁሉ አብረን እየሰራን ነው ያለነው።
የማዕከሉ መስራች ቢንያም በለጠ ለተደረገው ድጋፍ ምስጋና አቅርበው ኢቢሲ ነገ በተለያዩ የሚዲያ አማራጮቹ ለሚያደርገው ትብብር ምስጋና አቅርበዋል።
ይህንን ፕሮግራም ቀጥታ ስርጭት በማድረግ በቴሌቪዥንም በሬዲዮ በማህበራዊ ገጾች በሁሉም ማለት ነው። ቴሌቪዥን ብቻ ሶስት ነው ያለው። ዜና አለ፣ ቋንቋ አለ፣ መዝናኛ አለ። ሬዲዮም እንደዛው ኤፍኤም አለ፣ ኢትዮጵያ ሬዲዮ አለ። በእነዚህ ሁሉ ነው እንግዲህ የቀጥታ ስርጭቱ የሚካሄደው ማለት ነው። እንግዲህ ምን ያህል ገንዘብ ቢከፈልበት ምን ያህል ብዙ ብር እንደሆነ አስቡት። ይሄ ሁሉ የቀጥታ ስርጭት በጣም ትልቅ እርዳታ ነው ለኛ። ከዛ ውጭ ደግሞ ላለፉት ፕሮግራሙ የገቢ ማሰባሰቢያው ከመደረጉ በፊት በነበረው ጊዜ ደግሞ በተደጋጋሚ የመቄዶንያ ማስታወቂያዎች በሰፊው ሲተላለፉ ነበሩ። ይህም ትልቅ ድጋፍ ነው። ሌሎች እኮ ብዙ ከፍለው የሚያደርጉት ነው፣ እኛ በነፃ እየተደረገልን ያለ።
ኢቢሲ በዛሬው የአዲስ ቀን የዜና ሾው ለማዕከሉ ለሰጠው ሰፊ አየር ሰዓት ተቋሙ ሀገራዊ ኃላፊነቱን እየተወጣ ስለመሆኑ ማሳያ ነውም ብለዋል የማዕከሉ መስራች።
የመቄዶንያን ጉዳይ አገራዊ ጉዳይ አጀንዳ በማድረግ ማለት ነው። አገራዊ ጉዳይ ነው፣ አገርን የሚመለከት ትልቅ ጉዳይ እንግዲህ የቲቪ አጀንዳ ሆኖ እንግዲህ ቀኑን ሙሉ ማለት ነው ማድረግ ማለት ቀላል ነገር አይደለም። አንደኛ ይሄንን የአረጋውያንን ጉዳይ ሀገራዊ ማድረጋችሁ ራሱ መንፈሳዊነት እንዳላቸው ያሳያል። ያው አባቶች ናቸው፣ እናቶች ለሀገር ባለውለታ ናቸው ብላችሁ የሀገር ጉዳይ ያደረጋችሁት እንጂ እኛ እንኳን ስራችን ለዛ የሚመጥን አልነበረም። ስለዚህ ይሄ ማለት በጣም ትልቅ ነገር ነው። በእውነት በጣም ነው የማመሰግናችሁ። በእውነት እግዚአብሔር ይስጥልን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራሮችና ሰራተኞች አረጋውያኑና የአእምሮ ህሙማኑን ጎብኝተዋል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ቀደም ሲል ያስተዋወቅኳችሁ እንግዶቻችን እዚህ ስቱዲዮ ደርሰዋል። ኡስታዝ አቡበከር አህመድ የእስልምና እምነት መምህርና ተመራማሪ፣ እንደዚሁም ደግሞ የመቄዶንያ የአረጋውያን የአእምሮ ህሙማን መርጃ ማዕከል የነገው የገቢ ማሰባሰቢያ አስተባባሪ፣ እንደዚሁም የማዕከሉ መስራች ቢንያም በለጠ አብረውን አሉ። እንኳን ደህና መጣችሁ። መጠነኛ ቆይታ የምናደርግበትን ዜና እንከታተልና ወደ ጥያቄዎቼ ወደ ዓላማው እንመለስበታለን። እስኪ አንድ ግለሰብ እናስተዋውቃችሁ እዚሁ ጉዳይ ሳንወጣ። እኒህ ግለሰብ ካፒቴን አየነው ዘገየ ይባላሉ። ኢትዮጵያን የቀድሞ የአየር ኃይል አባል በመሆን ዘለግ ላሉ ዓመታት አገልግለዋል። በአጋጣሚ ደግሞ ቀን ጥሏቸው ሰው በሚፈልጉበት ወቅት ለብዙዎቹ የሀገር ባለውለታ የሆነው የመቄዶንያ ከለላ ሆኗቸው ላለፉት 8 ዓመታት በላይ በእንክብካቤ ውስጥ ይገኛሉ። ከራሳቸው አንደበት ስለ ሀገር ያበረከቱትን አስተዋጽኦና የመቄዶንያን ውለታ ደግሞ ይነግሩናል። ተከታተሉትና እንመለሳለን።
እኔ ስሜ ካፒቴን አየነው ዘገየ ይባላል። የተወለድኩት ወለጋ ክፍለ ሀገር ወይም ጠቅላይ ግዛት ነበር የዛን ጊዜ ውስጥ ነው። በ1946 ዓመተ ምህረት ነው የተወለድኩት። የተማርኩት ከ1 እስከ 8 እዛ ወለጋ ውስጥ ነው። ከ9 እስከ 12 ደግሞ አዲስ አበባ መጥቼ ምስራቅ አጠቃላይ። ትምህርቴን ከጨረስኩ በኋላ አየር ኃይል ገባሁ። አየር ኃይል ከገባሁ በኋላ አየር ኃይል በተለያየ ሙያ አይነት ወደ ውጭ ነው የላከኝ። የቀድሞዋ ሶቪየት ህብረት፣ የአሁኗ ሩሲያ። እዛ ለ3 ዓመት ቆይቻለሁ እና የተማርኩትም ሚሳይሎች ስለ ሚሳይል ነው። ስለ አውሮፕላኖች ባህሪና የአውሮፕላኖች አይነት፣ ከውጭው ዓለም ወደ ሀገራችን የሚመጡ አውሮፕላኖችን መቆጣጠር መያዝ ነው። ልክ ተምሬ ጨርሼ እንደመጣሁ የተመደብኩት አሰብ ነው። ከአሰብ 5 ዓመት ቆይታ በኋላ ወደ ድሬዳዋ ተቀየርኩ። ከዛ እዛም በሁለተኛው ዓመቴ ላይ ሙሉ መቶ አለቃ ሆንኩ። ከሙሉ መቶ አለቃ በኋላ ካፒቴን ሻምበል ሆንኩ። ድሬዳዋ 12 ዓመት በተከታታይ እንደሰራሁኝ የወያኔ መንግስት መጣ። ከዛ የወያኔ መንግስት ሲመጣ እኔ ስራ ላይ ነበርኩኝ እና አንተ አታስፈልግም አለኝ እና ምክንያቱም አላስፈልግበትን ጉዳይ ባላውቀውም እና ከዚህ መውጣት አለብህ አለኝ። አወጣኝ። ይኸው መጨረሻ ላይ አልወደኩም፣ እግዚአብሔር ጠብቆኝ ነበረ። መቄዶንያ ገብቼ ያለሁ። መቄዶንያ ከገባሁ አሁን 8 ዓመቴ ነው።
ያው አሳዛኝ ቢሆንም ነገር ግን በቤቱ ደግሞ እንክብካቤ እየተደረገላቸው ያለው ጊዜ ቀሪ ጊዜያቸውን በተድላ እንዲያሳልፉ ያደረጋቸው ይመስለኛል። በድጋሜ እንግዶቼ እንኳን ደህና መጣችሁ። ሰፋ ያለ ቆይታ የምናደርግበት ርዕሰ ጉዳይ ነው። እንግዲህ በነገው ዕለት ያው ግዙፍ ሊባል በሚችል ደረጃ ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ ፕሮግራም ይካሄዳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋነኛው ዓላማው እንደዚህ ያሉ ማህበራዊ ኃላፊነቶችን በብቃት መወጣት ነው። ነጻ የአየር ሰዓት ይሰጣል ለመቄዶንያም ለሌሎችም እንደሰጠው ሁሉ እንደዚህ ያሉ ጉዳዮችን መስራት ሀገርን መታደግ ነው የሚል እሳቤ ይዞ ነውና ቢኒያም ከአንተ ልጀምር እስኪ። የነገው የገቢ ማሰባሰቢያ ዝግጅት ምን ይመስላል? ጥምረታችሁን ምን ያክል ገንዘብ ለማሰባሰብ ነው ያሰባችሁት ከሚለው እንነሳ እስኪ።
እሺ፣ በጣም አመሰግናለሁ። መጀመሪያ እንግዲህ የኢቲቪ አጀንዳ አድርጋችሁ እንግዲህ ትልቅ ሀገራዊ ጉዳይ ነው ብላችሁ ስላቀረባችሁ በመቄዶንያ የሚረዱ 8,000 ሰዎች በላይ በ44ቱም ከተሞች በአዲስ አበባ እና በ44ቱ ከተሞች ባሉት ስም በጣም አመሰግናለሁ። እንግዲህ የነገ ፕሮግራም በዩቲዩብ ነው፣ በሰይፉ on EBS እና በሌሎችም ዩቲዩቦች የሚተላለፍ ፕሮግራም ነው። ቀጥታ ስርጭት ነው። ኢትዮጵያም ውጭ ያሉ ሰዎች የሚያዩት ነው። የገቢ ማሰባሰቢያ ዋና ዓላማ ምንድን ነው? አሁን የተጀመረ ህንፃ አለ። 3600 ካሬ ሜትር ላይ ያረፈ 15 ወለል በአጠቃላይ 54,000 ካሬ ሜትር ህንፃ አለ። እሱን ለመጨረስ የ finishing ስራዎች በጣም በርካታ የ finishing ስራዎች አሉ። ሴራሚክ፣ ባኞ ቤት እቃዎች፣ ኤሌክትሪክ፣ ሊፍቶች እነዚህ ሁሉ አልተሟሉም ገና። ከዛ በተጨማሪ ደግሞ በክልልም የተጀማመሩ አንዳንድ ወደ 15 ቦታዎች የተጀመሩ ህንፃዎች አሉ። ይህም በሙሉ እንግዲህ ለማጠናቀቅ 5 ቢሊዮን ብር ነው የሚያስፈልገው። እሱን ለመሰብሰብ የታሰበ ዝግጅት ነው የነገው።
ቅንጅታችሁን ማወቅ ይቻላል? ሰው ለምሳሌ በምን አይነት መንገድ ነው እንዲደግፋችሁ የፈለጋችሁት? በአይነት ነው? በገንዘብ ነው? በቁሳቁስ ነው? በምንድን ነው? ምናልባት ያው ይህን እየተከታተሉ ስላሉ ዋዜማውም ስለሆነ ነገ በሚፈልጉት መጠን ቢደግፏችሁ የሚል እሳቤ ስላለኝ ነው።
ትክክል። እንግዲህ መጀመሪያ ሁሉ ሰው ዩቲዩቡን እንዲያይ ነው የምንፈልገው። ምንም ገንዘብ ባይኖረውም አንድ ሰው ዩቲዩቡን ሰይፉ on EBS ን እየተከታተሉ ፕሮግራሙ ማየቱ ብቻ ፕሮግራሙ ሌሎችም recommend ስለሚያደርገው ዩቲዩብ ይህም የሚፈለግ ነው። ፕሮግራሙን like፣ share ማድረግም ያስፈልጋል። በገንዘብ ደግሞ ሰዎች እንዲያግዙ በዋናነት ይፈልጋል። ሰዎች እንዲረዱ የምንፈልገው ምንድን ነው? በዋናነት በቴሌብር ነው። ቴሌብር በጣም ትልቅ በአጭር ጊዜ ውስጥ ነው 7979 ቁጥር ወደ 1.5 አካባቢ የሚፈጅ ወጪ በነጻ አድርገው ቶሎ ሰጥተውናል። በ7979 ሰዎች እንዲደግፉ በቴሌብርና በሌሎችም በንግድ ባንክና በሁሉም ባንኮች። በነገራችን ላይ ኢትዮ ቴሌኮም በቋሚነት መቄዶንያን የሚያግዝ ትልቅ ማህበራዊ ግዴታውን የሚወጣ ተቋም ነው። ይህም ፕሮግራምም የገቢ ማሰባሰቢያውን ሙሉ በሙሉ በእነሱ ድጋፍ ነው መስራት የቻልነው። ከዚህ ቀደም ላለፉት 10 ዓመታት በ8161 ቋሚ ገቢ እንድናገኝ አግዘውን በ system ም በቴክኖሎጂም ሰራተኞችም ቤተሰብ ማለት ናቸው። Bulk SMS ም በቅርቡ ለቆልናል። ከፍተኛ ድጋፍ የሚያደርግልን ድርጅት ነው። በዚህ አጋጣሚ በ7979 ቴሌብር አለ። በ8161ም ሰዎች OK ብለው እንዲረዱ እንፈልጋለን። ከዛ ውጭ ደግሞ በሁሉም ባንኮች ሰዎች የሚችሉትን ድጋፍ እንዲያደርጉ በንግድ ባንክና በሁሉም ባንኮች። ከዛ ውጭ ደግሞ ውጭ ሀገር ያሉ ሰዎች ደግሞ Zelle ና Cash App አለ፣ 2409382992 ነው። በሱም GoFundMe ም አለ፣ በሰይፉ Show ብለን እኛ የከፈትነው፣ በሱም እንዲያግዙ እንፈልጋለን። እንግዲህ ሰዎች ሊያደርጉ የሚችሉት ምንድን ነው? በግለሰብ ደረጃ፣ በመስሪያ ቤት፣ በማህበር፣ የሃይማኖትም አባቶች እንዲያስተባብሩልን፣ ድርጅቶች አሁን ዛሬ ለምሳሌ ኤቢሲ ድጋፍ አድርገዋል ለፕሮግራሙ፣ ሰራተኞችም ለብቻቸው አድርገዋል። ከዛ ውጭ ደግሞ በማህበር፣ በሰፈር አንድ ሰው እኮ የቤንዚኑን እንኳን አንድ ቀን መኪና ያለው ሰው በእግሩ ሄዶ ያችን ቢረዳ አንድ ድጋፍ ነው። እና እንግዲህ ያው ሰው ከትርፉ ሳይሆን ካለው ነው መስጠት ያለበት። ዋጋም የበለጠ የሚያገኘው እንደዛ ሲሆን ይመስለኛል። እና ኡስታዝ ደግሞ ያርሙኛል።
መልካም፣ እስኪ እመለሳለሁ። ኡስታዝ ወደ አንተ ልመለስ። እንግዲህ በማዕከሉ ያው ተመራማሪዎች፣ ሐኪሞች፣ የሀገር ባለውለታዎች ቀደም ሲል በዜናው ላይ እንዳየናቸው ደግሞ አውሮፕላን አብራሪ የነበሩ ብቻ በሆነ ዘመን ሀገር የረሳቸው የተሰባሰቡበት አሁን ደግሞ መጻኢ ዕድላቸው ቀሪ ዕድሜያቸው በተድላ በተስታ እንዲኖሩ የሚያደርግ እንደመሆኑ መጠን ማሰባሰቢያው መርሃ ግብሩ እንዲሳካ ምናልባት ስጋዊም ሃይማኖታዊም የሆነ ነገር አለው ብዬ ስላሰብኩኝ ነው። እንደዚህ አይነቱን እንዴት ነው እየተመለከቱት ያሉት? ማህበረሰቡ በምን አይነት መንገድ ነው መደገፍ ያለበት?
እሺ፣ አመሰግናለሁ። ያው በቅድሚያ እንግዲህ አሁን በኢቢሲም በዚህ መልኩ የማህበራዊ ኃላፊነትን ለመወጣት ሁሉም ባለድርሻ አካላት የራሱን ግዴታ ከመወጣት አንጻርና እንደዚህ እንደ ቢንያም አይነት ወንድም እዚህ ቦታ ላይ ቢንያምን እንዲህ ለማድነቅ ምናምን ሳይሆን የሚገባውን ክብር መስጠት ኃላፊነታችን ነው። እንደ ማህበረሰብ የማህበረሰቡን ውክልና ይዘው የሚሰሩ የግለሰብ ብዙ የሆኑ ሰዎች ናቸው። አንዳንድ ሰዎች የብዙሃኖችን የሚሊዮኖችን ውክልና ይዘው ማህበረሰብን ሸክም ይሸከማሉ። እንደዚህ አይነት ሰዎች ሰው ፊት እንዲቆሙ ማስገደዱ ነው ማህበረሰቡ ውድቀት የሚታየው ብዬ የማስበው። የተጀመረው ፕሮጀክት በጣም ትልቅና ሂውጅ ነው። ሰው የሚረዳበት፣ ሰው በሰውነቱ እንዲቆም የሚደረግበት፣ የተረሱ ሰዎች እንዲታወሱ፣ በህይወት ዘመናቸው ያሳለፏቸው መልካም ነገሮችና ለሀገር የተሰሯቸው ትልቅ ተግባራቶች ያላቸው ሰዎች ብንችል ማክበር ባንችል እንደ ሰው ግን ሰውነት ማግኘት ያለበትን መብትና ክብር አግኝተው መሄድ እንዲችሉ ማድረግ የሚሰራበት ቦታ ነው። እዚህ ቦታ ላይ መቆም፣ መደገፍ፣ ይሄ ቦታ የተሻለ ደረጃ እንዲደርስ በአቅማችን መጸለይና ማድረግ የሁላችን ማህበረሰብ ኃላፊነት ነው ብዬ አምናለሁ። እኔ ሁለንተናዊ ድጋፍ ነው የሚያስፈልገው። ይሄ እንግዲህ እምነት ያለው ሰው በእምነቱ ከዚህ በላይ ትልቅ ተግባር የለም። ለሰዎች ከመድረስ፣ ለሰዎች ከመሆን፣ ሰው ማለት ከራሱ ያለፈ ማንነት ያለው ለሌሎች የሚደርስና የሚተርፍ ስራ የሚሰራ ሰው ነው። ለሌሎች ከመሆን የበለጠ እንደ ሀገር ሀገር የሚታይበት ቦታ ነው። ሁለንተናዊ ማንነታችን ሁላችንም ልንሰበሰብበት የምንችል ምንም አይነት colorless የሆነ፣ ምንም color የሌለው ግን በቃ ሰውነት ሀገር መሰባሰቢያ ቦታ ሆኖ የምታገኝበት ቦታ ነውና እዚህ ቦታ ላይ አሻራችንን ማስቀመጥ ለነገ ፈገግታችን ሁላችንም ዛሬ እነዚህ ሰዎች በዚህ አይነት እጣ ፈንታ ውስጥ ሆነው ይሄ ቦታ ማረፊያ ሆኗቸው አልፈዋል። ነገ የኛ እጣም እንደሆነ አናውቀውም። እንደ ሰው ምን ልንሆን እንደምንችል ዛሬ የምንሰራው በጎ ስራ ነው የነገ ማንነታችንና የነገ መሰረታችንን የሚያስተካክልላን የሚለውጠን። እኔ እላለሁ እንደዚህ አይነት ተቋማቶች መቄዶንያ አንድ መሆን የለበትም። ብዙ መቄዶንያዎች እንዲኖሩ ማድረግ የኛ ኃላፊነት ነው። ዛሬ መቄዶንያ ተቸግሮ ስለ ህንፃ መገንቢያ መጨረሻ አይደለም ማሰብ ያለበት፣ ስለ የሰፊ ቁጥር ስላላቸው አሁን እንደተባለው ቅድም የገለጸው ቢኒያም ይህ ህንፃ እውን ሲሆን ከ8 ሺህ ወደ 20 ሺህ የሚጠጉት ተረጂዎችን ያሳድጋል ተብሎ ይጠበቃል። ይህ በጣም ትልቅ ቁጥር ነው እንደ ማህበረሰብ በብዙ ፈተናዎች ውስጥ የምታልፍ ሀገር ውስጥና ይህን ለማስተካከል ትልቅ ስራ የተሰራ ስለሆነ ሁሉም የድርሻው መወጣት ያለበት፣ የስጦታ ትንሽ የለም፣ የድጋፍ ትንሽ የለም። እኔ እላለሁ ሙስሊሙም ክርስቲያኑም ሁሉም በየእምነታችን ቤተ እምነቶቻችን ሳምንታዊ የሆኑ ትልቅ በዓላቶች አሉ። ጁምዓ አለን፣ ቅዳሜ እሁድ ሰንበት አለን። እንደው 1 ብር ለጁምዓ 10 ብር ለጁምዓ ተብሎ እንደዚህ አይነት ተቋማቶች ማናችንም ኪስ ሳይጎዳ ግን ማህበረሰቦቻችን ብናወጣ አይደለም 5 ቢሊዮን ብዙ ቢሊዮኖች መሰብሰብ እንችላለን። በትንሽ ድጋፍ እንደ ማህበረሰብ ሁሉም ቦታዎች ላይ የእኛን ችግር የሚቀርፉ ተቋማቶችን እንገነባለን። ማሰብ ብቻ ነው የሚፈልገው። መቼም ብዙ ጊዜ መስጠት የሚችለው ልብ ነው፣ እጅ አይሰጥም። ልቦቻችን ለበጎ ነገር ማለፍ ሲችሉ እንደዚህ አይነት ተግባራት የእኛን ስራ የእኛን ውክልና ይዘው የሚሰሩ ሰዎች ፊት ለፊታችን ሲቆሙ አጠገባቸው መቆም ትልቅ ኃላፊነታችን ነው።
ዛሬ እናንተ እንደምታደርጉት ቅድም ሲገለጽ እንደነበረው ኢትዮ ቴሌኮም፣ ሌሎችም ባለድርሻ አካላት እንደ ማህበረሰብ ሁሉም የኔ ስራ ነው ብለው በሚችሉት ነገር ለመደገፍ መዘጋጀት የሰውነት፣ የእምነት፣ የሀገር ባለቤትነት ኃላፊነት ግዴታ ነው ብዬ ነው የማምነው። ሁላችንም ሊያሰባስበን ከሚችሉ ትልቅ በጎ ስራዎቻችን ይሄ ነው። ሁሉም ሰው ምንም የማይመርጥበት ግን ሰው በመሆን ብቻ ስለ ሰው እንድናስብ የምንገደድበት ነው። የመኖራችንን ዋጋ ከፍ የምናደርግበት፣ ምድር ላይ በመኖራችን አሻራችንና ፈገግታችን የምናስቀምጥበት ነው። በሰዎች ደስታ ውስጥ ነው። ስጦታ ሲመለከት የሚነሱ ሀሳቦች አሉ። እምነት አልባውም፣ እምነት ያለውም፣ ምሁሩም፣ ሁሉም እምነቶች በአንድ ነገር የሚስማሙበት በመስጠት ብቻ ነው ሁሉም ሰው ደስታ ይገኛል ብለው የሚያምኑት። ይሄ ከሁሉም ጋር የጋራ ስምምነት ነው። የሰው ልጅ ሰላሙን የሚያገኘው፣ ደስታውን የሚያገኘው፣ ለነገ ተስፋው የሚሆነው ዛሬ በምናወጣው በጎ ነገር፣ ለሰዎች በምንውላት መልካም ውለታ ነው ብዙ ነገራችን የሚለወጠውና እዛ ላይ የሁሉንም ድጋፍና ርብርብ የሁሉንም በየአቅጣጫ ያለን ሰዎች በምንችለው ነገር ሌላው ቢቀር መርዳት ባንችል ለሚረዱ ሰዎች ማስታወስ፣ social media ዎቻችንን ብዙ ነገር እየተጠቀምንባቸው ነው። ማህበረሰብን የሚጎዳ፣ ሀገርን የሚያጠፋ፣ ትውልድን የሚያበላሽ፣ እርስ በርስ ግንኙነቶቻችን የሚቆርጥ ነገር እየተጠቀምንባቸው ነው። እስቲ አንድ ቀን እስቲ ምናልባት በህይወታችን ውስጥ የእኛን ውድቀት የሚጠብቅ አንድ በጎ ተግባር እናስብና ነገ ለእንደዚህ አይነት ዓላማ እናውለው። ሁላችንም እስቲ ስለ አንድ ነገር እንጩህ፣ ስለ መልካም ነገር እናውራ፣ ስለ መረዳደት ጥሪ እናድርግ። እነዚህ አይነት ተግባራቶች የህይወት ልምድ እየሆኑ፣ የህይወት ተሞክሮ እየሆኑ፣ የባህል እየሆኑ እያደጉ መጥተው ማህበረሰቡ ስለ ራሱ እንዲያስብ፣ ስለ ዙሪያው ባሉት አካላቶች እንዲያስብ ያደርገዋልና ይሄ ትልቅ ኃላፊነት የተጀመረው ትልቅ ነገር ስለሆነ የጋራ ርብርብን የጋራ ጥረት እንሻል ማድረግ ደግሞ እንችላለን። በአንድ ቀን እኔ አንድ 5 ቢሊዮን አይደለም ብዙ 5 ቢሊዮኖች ማውጣት የምንችልበት አቅም አለ እንደ ኢትዮጵያውያን ስናስብና ብዙ ሳንቸገር ሁሉም ሰው ሳያወጣ።
ትክክል ነው። ህዝባችንም የመረዳዳት ባህሉ ከፍ ያለ ስለሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከማለዳው አዲስ ቀን፣ ከቀኑ ደግሞ ዜና ኢትዮጵያ፣ አሁን ደግሞ ኢቲቪ ዜና 57 ሙሉ ቀኑን ሽፋን ሰጥቶት እየሰራንበት ነው የምንገኘው። በእርግጥም እኛ እንደ ጋዜጠኛም እንደ ተቋምም ግዴታችንም ነው። ቀደም ሲል ኡስታዝ ብዙ ነገር እንዳልከው ነው። መቼም ለበጎነት ረፍዶ አያውቅም። ቢኒያም ወደ አንተ ልመለስ እስኪ ምን ያግዝሃል? አሁን የነገው የገቢ ማሰባሰቢያ ምናልባት ሀገሪቱ ላይ አሉ የተባሉ ሰዎችም የሚገኙበት ሰው ሰው የምንሸትበት ቀን ነው ብዬ ነው የማስበው። በእርግጥም ብዙ የመልካምነትን ቀናትን የምናሳልፍ ህዝቦች ነን። በባህል በመረዳዳት ብዙ ያገኘነው ነገር አለ። አንዳንድ የምናያቸው መዘበራረቆች ሸፍነውት ካልሆነ በስተቀር መልካምነታችን የጎላ ይመስለኛል። ነገ በጣም በብዙ አይነት መንገድ የሚታይ ነገር ስለሆነ ይሄና ምን ያግዝሃል የነገው የገቢ ማሰባሰቢያ ቢኒያም?
እሺ፣ እንግዲህ የነገው ገቢ ማሰባሰቢያ በነገራችን ላይ ሰዎች ብዙ እስከዛሬ ድረስ ያግዛሉ። የመንግስት ተቋማትም የግል ድርጅቶችም የሃይማኖት አባቶችም። አሁን በቅርቡ ለምሳሌ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት መጥተው ነበረ። የኦርቶዶክስም አባቶች የፕሮቴስታንትም እየመጡ ያግዛሉ። ከመንግስትም ከዶክተር አብይ አሁን መጀመሪያ የዛሬ 5 ዓመት አስታውሳለሁ ከጎበኙ በኋላ የገቢ ማሰባሰቢያ አድርገው ነበር ለመቄዶንያ። በዚህም የገቢ ማሰባሰቢያ የሆነ ድጋፍ ያደርጉልናል ብዬ ተስፋ አደርጋለሁ። ከዚህ ቀደም የሚያግዙ የነበሩ ሌሎችም አካላት የበለጠ ድጋፋቸውን እንዲያጠናክሩ አሁን ንግድ ባንክ ለምሳሌ በቅርቡ ወደ 100 ሚሊዮን ብር ሰጥቶናል። በጣም አመሰግናለሁ አቶ አቤ ሳኖን በዚህ አጋጣሚና እንደዚህ ሌሎችም እንግዲህ በዚህ መርሃ ግብር ሲኖር እንግዲህ ለሁሉም መንገድ ይከፍታል ማለት ነው። ለምሳሌ በአይነትም ማገዝ ይቻላል። የባኞ ቤት እቃዎች ለምሳሌ አሁን
እስኪ ቢኒያም ላቋርጥህ ነው። አንድ እንግዳ ስላሉ ነው ይሄን አየር ላይ የዋለውን ዜና እየተካተሉ በቀጥታ ስርጭት ነገ ለሚደረገ የገቢ ማሰባሰቢያ ዛሬን የመጀመር እፈልጋለሁ ያሉ አንድ እንግዳ እንዳሉ ለማወቅ ችያለሁ። እስኪ እቆያለሁ፣ እመለስበታለሁ። እንግዳችን እናመሰግናለን። ስሞትን ማን ልበል፣ በምን ሙያ የተሰማሩ ነዎት፣ ምንድነው ዛሬ ሊነግሩኝ የፈለጉት የሚለውን ነገር እስኪ አጠር አድርገው ይንገሩን።
አመሰግናለሁ። በስፍቃድ ተስፋዬ እባላለሁ። በሪል ስቴት ስራ ላይ ነው ተሰማርቼ የምገኘው ማለት ነው። ይህንን ዜና በቀጥታ እየተከታተልኩ ነው ያለሁት ማለት ነው። የሚበረታታና በጣም ደስ የሚል እየተከታተልን ነው ማለት ነው። ዶክተር ቢኒያም እንግዲህ እግዚአብሔር ጤናውን እድሜውን ይስጥልን። ትልቅ ስራ እየሰራ ነው ያለው። ያው እናውቃለን፣ branch ኦችን በጣም እየሰፉ ነው ያሉት። አንዱም እኔ በተወለድኩበት አካባቢ በምንጃር ሸንኮራ ላይ በጣም ግዙፍ የሆነ G+1 ህንፃ እየገነባ ይገኛል። በአይኔ አይቻለሁ። እዚህም አያት አካባቢ ያለውን ህንፃ አንድ ሁለት ሶስት ጊዜ ሄጄ ለመጎብኘት ሞክሬያለሁ። እንግዲህ ይህን ካልኩ ያው በሪል ስቴት ስራ ላይ ስለሆነ ተሰማርቼ የምገኘው 200 ካሬ ላይ ያረፈ አንድ ቪላ ቤት ግምቱ 4 ሚሊዮን ብር ያለ በጅምር ላይ ያለ በቅርቡ finishing ጨርሰን ለማስረከብ ይሄንን ለመናገር ነው የገባሁት ማለት ነው።
በጣም በጣም ግሩም ነው። እናመሰግናለን። 200 ካሬ ላይ ያረፈ ነው እያሉ ሰውን ለመርዳት ሰው መሆን በቂ ነው ይላል ቢኒያም። ምናልባት እንደዚህ ያለው ነገር እንዲበረታታ የሚያስተላልፉት መልእክት ምንድን ነው?
እንግዲህ ላስተላልፍ የምፈልገው መልእክት ምንድን ነው? ሰው መሆን ሰው በቂ ነው ይላልና ይዘውት የተነሱት አላማቸው፣ በጎ አስተሳሰባቸው ሁሉም ማህበረሰብ ይህ አስተሳሰባቸውና ይሄ እየሰሩት ያለው ስራ አጠቃላይ ነገ ማንም የራሳችን ቤት ሊሆን ስለሚችል ማንኛውም ማህበረሰብ፣ ማንኛውም ሃይማኖት ተከታይ፣ የትኛውም ብሔር ብሔረሰብ ይህንን በጎ ተግባር እንዲደግፍ ጥሪ ለማስተላለፍ እሞክራለሁ። አስባለሁ።
በሱ ፍቃድ ተስፋዬ የበሱ ፍቃድ ሪል ስቴት ባለቤት፣ በጣም ነው የምናመሰግነው። መልካም ምሽት ይሁንልዎት። እንቀጥላለን። የተወደዳችሁ፣ በነገራችን ላይ የነገው ይሄው የገቢ ማሰባሰቢያ ግዙፉ እንቅስቃሴ በሰይፉ ኢቢሲ ቲዩብ ቻናል እና እንደዚሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቢሲ dot stream ወይ ደግሞ በቲክቶክ በቀጥታ ስርጭት የሚተላለፍ መሆኑን በዚሁ አጋጣሚ ዩቲዩብን ጨምሮ ማለት ነው በዚሁ አጋጣሚ ለመጥቀስ እንወዳለን። ኢቢሲ ከሚያደርጋቸው ነጻ የማስታወቂያ የአየር ላይ የፕሮግራም የዜና ድጋፎች በተጨማሪ በዛሬው ዕለት እንግዲህ የ500 ሺህ ብር ድጋፍ አድርጓል። እሱንም ለመጥቀስ ያው ሌሎችን ያበረታታል በሚል ነው። ቢኒያም ወደ አቋረጥ ነው ያው እንግዳችን ያው የቻሉትን ያክል አድርገዋል። ትልቅ surprise ይመስለኛል። ሁላችንም የሚያበረታታ ነገር ነው። ለምን ያግዝሃል ስልህ ነበረ ህንፃውና ምናልባት 5 ቢሊዮን ነው አንተ የምትፈልገው በነገው ዕለት በእርግጠኝነት እንግዲህ የኢትዮጵያ ሕዝብ ስለማያሳፍረን ከዛ በላይ ገንዘብ ይሰበሰባል ብለን እናስባለንና ምን ምን ጉዳዮች ይደረጉበታል? ቁጥሩም ከፍ እያለ ይመስለኛል አይደለ? ማዕከሉ ተረጂዎች ቁጥር።
ትክክል። በዚህ አጋጣሚ አቶ በሱ ፈቃድን በጣም አድርጌ አመሰግናለሁ። በአጋጣሚ በነገራችን ላይ ኡስታዝ አቡበከርንም በጣም የማከብራቸው ሰው ናቸው። በሃይማኖታቸው በጣም ጠንካራ ናቸው። የሚያስመሰግናቸው ነው የራሱ የዘር ሃይማኖት ምንም ልዩነት ሳያደርጉ ሁሉንም ለመቅረብ ለማገዝ የሚፈልጉ ናቸው እና ኡስታዝን እናመሰግናለን። እኛንም የጎበኙን የሚያግዙን ናቸው። ቅድም የጀመርኩት አለ በአይነት ማገዝ ይችላል። አሁን ለምሳሌ የአዲስ አበባ ሲቲ ባስ የእኛን ማስታወቂያ ባሶቹ ላይ ሁሉ አድርጎልናል እና በጣም አመሰግናለሁ። ወይዘሮ አዳነች አቤቤም እሳቸውንም የሲቲ ባስንም በአይነትም እንደዚህ ማገዝ ፕሮግራሙ ራሱ promote ከማድረግ አሁን ኢቲቪ ለምሳሌ በአንድ ወር ማስታወቂያ በመልቀቅ ዛሬ ቀኑ ሙሉ ሀገራዊ አጀንዳ በማድረግ እንደውም ዛሬ ቋሚ አየር ሰዓትም ተፈቅዶልናል። በነገራችን ላይ የቀጥታ ስርጭት እንግዲህ አሁን በኢቲቪ በሶስቱም ዜናዎች በሬዲዮ ይሄ ራሱ ትልቅ እገዛ ነው እና በእንዲህም ይሄም ራሱ አንድ ትልቅ እገዛ ነው። በነገራችን ላይ የመንግስት ተቋማት ሁሉም ሚኒስትሮች ከገንዘብና ኢኮኖሚ ጀምሮ የልማት ድርጅቶች በከፍተኛ ሁኔታ ያግዛሉ መቄዶንያ። እነሱንም ማመስገን እፈልጋለሁ። ህብረተሰቡም ሰርግ፣ ልደት፣ ክርስትና፣ ሙት ዓመት በማድረግ በመጎብኘት ምንም የሌለው ሰው ጀምሮ በጣም እገዛ ያደርጋልና ሰዎች አጠናክረው እንዲቀጥሉልን ነው የምንፈልገው ይህንን እገዛ። በተለይ ደግሞ ነገ በሚደረገው ፕሮግራም ላይ ምንም ሁሉም ሰው ማንም አልረዳም ማለት የሚችል ሰው የለም። ቢያንስ ፕሮግራሙን በማየት like፣ share፣ subscribe በማድረግ በማስተባበር አንድ ሰው ገንዘብ ባይኖረው አካባቢ ያለውን ሰው ማስተባበር ይችላል። GoFundMe ሄዳችሁ እርዱ ማለት። ስለዚህ ሁሉም ሰው እንዲሳተፍ ልጆች ክርስትና ወጫቸውን ወደዛ በማድረግ ማገዝ ይችላሉ። ስለዚህ እስከዛሬ የረዱ ድርጅቶችም መንግስታዊም የግል ድርጅቶችም በአይነትም ማገዝ ለምሳሌ የባኞ ቤት እቃዎች ማቅረብ የሚችሉ ካሉ ሴራሚክ፣ ግራናይት፣ marble፣ ሊፍት ማንኛውንም እቃዎች የ finishing እቃዎች በጣም ያስፈልጉናል እና በዚህም ማገዝ የሚችሉ ሰዎች እንዲያግዙ በቴሌብር በተለይ እንዲያስገቡልን በ7979 ስልክ ደግሞ መደወል ከፈለጉ ሰዎች ስልክ ቁጥራችን አሁንም ኢትዮ ቴሌኮም ለዚሁ ያመቻቸልን 8131 short code አለ። በዛ እየደወሉ በ7979 በቴሌብርና በሁሉም ባንክ ለሚገባው ገቢ መረጃ መቀበል ሰውም ከጎዳና መጠቆሚያ ነች 8131። ሌላው ደግሞ ስልክ ቁጥሮች አሉን። አንድ አይነት ቁጥሮች ናቸው። ቴሌ ብዙ ያግዘናል። አሁንም 79 79 79 89 89 89 89 እንደዚህ አንድ አይነት ቁጥሮች አሉ። ቀላል ናቸው። ለዚህ ለገቢ ማሰባሰብ የተዘጋጁ
ስንት ሰዓት ነው ግን የሚጀመር ቢኒያም? ስንት ሰዓት ተጀምሮ ስንት ሰዓት ያበቃል?
የሚጀምረው 11 ሰዓት ነው። መቆሚያው
11 ሰዓት ማለት ሌሊት ነው በእኛ አቆጣጠር ነው ወይስ
ቀን 11 ቀን 11።
በእኛ ቀን ከቀኑ 11 ሰዓት ይጀመርና ይቀጥላል ማለት ነው።
okay ከቀኑ? እሺ።
5 ቢሊዮን ብሩ እስኪገኝ ድረስ ፕሮግራሙ የአንድ ቀን ፕሮግራም አይደለም፣ ይቀጥላል ብሩ እስኪገኝ ድረስ።
ስለዚህ ብዙ ቀኖች ይኖራሉ።
ስለዚህ ከቀኑ 11 ሰዓት ነው የሚጀመረው ብለን እንያዘው።
አዎ፣ እንግዶችም ይፈልጋሉ፣ ኃላፊዎች፣ ታዋቂ ሰዎች እንደ ኡስታዝ አቡበከር።
መልካም። አዎ፣ እንግዲህ ሰይፉ በኢቢኤስ ዩቲዩብ ቻናል፣ የኢቢሲ የዩቲዩብ ቻናል እና ቲክቶክ በቀጥታ ስርጭት በተጨማሪ የሚያሳልፉት ይሆናል። ኡስታዝ ወደ አንተ ልመለስ። እንዲህ አይነት የመደጋገፍ ተግባር የዘወትር ልማዳችንና ልምምዳችን እንዲሆን እኔም ፍላጎቴ ነው፣ ማህበረሰቡ ይሄን ይፈልጋል ብዬ አስባለሁ። ምን መደረግ አለበት?
አዎ፣ እኔ እንደ ማህበረሰብ አሁን በተለይ ከፊት ለፊታችን በዚህ ወር ውስጥ ትልልቅ ጾሞቹ ይገባሉ። በክርስትናውም በእስልምናው እንደ አንድ train የምናደርግበት ህይወታችን ልምድ ከምናደርግባቸው ተግባራቶች ለሰው በጾም ላይ አሁን ሁሉም ይሰጣል። የመለማመድ የበጎ ተግባር የመለማመድ ስራዎቻችን ናቸው። እኔ በእነዚህ ሰዎች ውስጥ ራሴን ነው የማየው። የኔን አባት፣ የኔን ወንድም፣ የኔን ቤተሰብ ነው የምመለከተው። የእያንዳንዳችን የእኛ ቤተሰቦች ናቸው። የኔ ሸክም ነው ቢንያምና መሰል ወንድሞች የተሸከሙ ያሉት። ይሄንን በጎ ተግባር የሆነ አካል ሲሸፍንልኝ እኔ ደግሞ ስለ ራሴ እያሰብኩ ነው የምረዳው። እንደዚህ አይነት ነገር ማሰብ ስንችል ነው ለመርዳትም የሚቀልን ለማገዝም ኃላፊነት እንዳለብን የሚሰማን ብዬ አስባለሁኝ። ከዚያ ባለፈ በሚደረጉ ትልልቅ መርሃ ግብሮቻችን ላይ የጋራ ኃላፊነትን ለመወጣትና ቅድም እንዳልኩት ምንም መለያ የሌለው መርዳት ብቻ ስለ ሰው ብቻ የምትጨነቅባቸው ጉዳዮችን የህይወት አካል ማድረግ ነው። ከዚያ ያለፈ ብዙ ነገሮች ውስጥ አልፈናል። ብዙ ፈተናዎቻችንን፣ ችግሮቻችንን እንደ አማኝ ሰው፣ እንደ ማህበረሰብ ችግር እንደሚሰማው ሰው ሁላችንም ስናስብ ችግሮቻችንን ለማቃለል ከመስጠት የበለጠ መፍትሄ አለ ብዬ አላስብም። መስጠት ብዙ ነገር ይፈታል። የተበላሹትን ያስተካክላል፣ በሽተኛን ያክማል፣ ፈተናዎቻችንና የጠፋውን የሰላም እጦት ያረጋጋል። ብዙ ነገሮችን ነው የሚያመጣው። የፈጣሪ ጋር እርቅ የምንፈጽምበት ነው። የራሳችንን ማንነት የምናስተካክል ነው። መግራት ነው። አንዳንድ ጊዜ መስጠት የሚባለው ነገር በአንድ ጊዜ የሚመጣ ነገር አይደለም። ሰዎች የህይወት አካላቸው ሊያደርጉት የሚችሉት በትንሽ እየጀመሩት ሲሰጡት ነው። ሁለተኛ ቅድም ያልኩ ቦታ ለማየት እንዲመቸን እኔ እናንተ ላይ እዚህ ቦታ ላይ እኔ እናንተ ነን ዛሬ የቆም ነው። በምን አጋጣሚ እኔ ትናንትና ወዲያ እዛ ጉብኝት ስናደርግ የጋዜጣ መግለጫ ልንሰጥ ስንል አንድ ትልቅ ሼፍ አግኝተናል። ሼፉን ስናገኘው ትልቅ ሼፍ የነበረ ሰው ነው። የህይወት አጋጣሚዋ ክስተት የለወጠችበት ከአንድ ሆቴል ላይ ደረጃ እየወረደ አንሸራቶት ወደቀ፣ ጭንቅላቱ ተመታ፣ ሙሉ አካሉ dead ሆነ፣ paralyzed ሆነ።
በዛሽ ቅጽበት ነው።
ቤተሰቦቹ የሚችሉትን አደረጉ፣ የተቻለ ነገር ሆነ። ግን መልሶ አማራጭ ስለሌለ ዘለቄታ የሆነ ሕክምና የዕለት ከዕለት መድኃኒት ይፈልጋል። ወደዛ ገባ። ይሄ ክስተት ለእኔም ለአንተም ለማንም አላህ ይጠብቀን። እነዚህ ነገሮች ናቸው ለመስጠት ግዴታ እንደሆነብንና እንድናስብ የሚያስገድዱና እኔ ብሰጥ ዛሬ አንድ ሰው ለመዳን ዛሬ አንድ ሰው ችግር ለመቅረፍ ምክንያት ሆንኩ ብዬ እያሰብኩ ያንን ባደርገው በህይወታችን ላይ ሁለተኛ ብዙ ጥፋቶች የምናጠፋ ሰዎች ነን እኮ በአንደበታችን፣ በእጃችን፣ በአካላችን። ዛሬ ሚዲያውን ሁሉ የሞላው በየቦታው የምንሰማቸው ጥላቻ፣ መጥፎ ነገሮች ናቸው አይደለም? እንደው ላጠፋነው ጥፋት ፈጣሪ እንዲምረን ይቅርታ እንዲያደርግልን ምን ማሰብ ማድረግ መቻል አለብን፣ መልመድ መቻል አለብን። እኛ በእስልምና ታሪክ ውስጥ አንድ ትልቅ አስተማሪ ነበሩና ኢማሙ ሻፊዒ የሚባሉ ምን ይላሉ? አንድ ሰው እኔ ጥፋት እሰራለሁ፣ ወንጀል እሰራለሁ፣ ምን ላድርግ ለማስተካከል ሲላቸው በእያንዳንዱ ባጠፋህ ጥፋት ስታጠፋ አንድ የሰው ስም ስታነሳ አላግባብ ስህተት ስትሰራ 10 ብር ሰደቃ ስጥ አሉት። ብሩን ስለምትወድ ብሩ ከባድ ነው አይደለም ከወንጀሉ ማጥፋትን ታቆማለህ አሉትና ገና ለማማትም የሆነ ነገር ለመስራትም ሲያስብና በህይወታችን ውስጥ በየቀኑ የምንሰራቸው ስህተቶች አሉ። ልምድ አድርገን ለመያዝ ያግዛሉ። ሁለተኛ እንደዚህ አይነት አማራጮች ሲፈጠሩ የኔ ድርሻ፣ የኔ አበርክቶ፣ የኔ ሚና ምንድን ነው ብለን እንድናስብ ስለሚያደርጉ ዋጋችን ከፍ ያለ ነገር መስራት እንድንችል እድል ይከፍቱልናል ብዬ አስባለሁና የሁላችንም ድርሻ የሁላችንም ርብርብ ቅድም እንዳልከው ተደጋጋሚ ቢናም ስታነሳለት የነበረው ነገር አለ። ዛሬ 8,000 ሁሉም በተለያየ ማንነታቸው ውስጥ እምነታቸው፣ ዘራቸው፣ ምናቸው መቆጠር የማይገባው ነገር ሰውነታቸው በቂ ነው። ሁሉም የተማከለበት ኢትዮጵያ የምትገለጽበት ቦታ ነው። ይህን 8,000 20,000 ለማሸጋገር ነው እየተሰራ ያለው። አሁን የሚመጣው ሆስፒታሉ በጣም ሂውጅና ትልቅ ሆስፒታል ነው። እኔ እንዳልኩ አንድ መቄዶንያ አይደለም፣ ብዙ መቄዶንያዎች ያስፈልጉናል እንደ ሀገር። ይህንን ግን መስራት የምንችለው ዛሬ ቢንያምን ማቆም ስንችል ነው። ዛሬ ይህን መቄዶንያ ራሱን ችሎ ከመረዳት ሙሉ ለሙሉ ምንም የሰዎችን ድጋፍ ሳይፈልግ ወደ ተሻለ ነገር መፍጠር የሚችልበትን ስራ ማድረግ ስንችል ነው ብዬ አስባለሁ።
ግሩም ነው። ነገ ለማስታወስ ያክል በሰይፉ በኢቢኤስ ዩቲዩብ ቻናል፣ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዩቲዩብ ቻናል እና እንደዚሁም በቲክቶክ የዶት ስትሪም የኢቢሲ አማራጮች በቀጥታ ስርጭት የሚተላለፈውን ልዩ የገቢ ማሰባሰቢያ ስነ ስርዓት ልትከታተሉ ትችላላችሁ። በተጠቀሱት ቁጥሮችም እየደወላችሁ ድጋፋችሁን በአይነትም በገንዘብም ባሻችሁ ልክ ማድረግ ትችላላችሁ። ለመልካም ነገር ረፍዶ አያውቅምና እዚህ ስቱዲዮአችን መጣችሁ ተጨማሪ ምላሽና ማብራሪያ የሰጣችሁን ኡስታዝ አቡበከር አህመድ እስልምና እምነት መምህርና ተመራማሪው፣ እንደዚሁም ደግሞ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማስተባበሪያ አስተባባሪ፣ እንደዚሁም ደግሞ የማዕከሉ መስራች ቢኒያም በለጠ እጅግ በጣም አብዝቼ ነው የማመሰግነው። ጥሩ ነገር ይዛችሁ ጥሩ ነገር ገጥሞን ደግሞ ድጋሚ ለዜና የምንገናኝ አድርገን እላለሁ። መልካም ምሽት፣ መልካም ጊዜ።
አመሰግናለሁ። አንተንም thank you፣ አላህ ያክብርልህ።